ጤና ይስጥልን የኢትዮ ፈረስ ኒውስ ቤተሰቦች፣ ኢትዮጵያም ከፍተኛ የተባለውን የኮሮና ቫይረስ በሽተኞችን ቁጥር አስመዘገበች። ፖፕ ፍራንሲስ በአባይ ግድብ የሚካሄደው ድርድር እንዲቀጥል ጥሪ አቀረቡ። ምክትል ጠቅላይ ሚኒስትር ደመቀ መኮንን እምቦጭን በመስከረም እናጠፋለን አሉ። ኢንጂነር ታከለ ኡማ በአዲስ አበባ ከሚገኙ የውጭ ዲፕሎማቶች ጋር ውይይት አካሄዱ። በህገወጥ መንገድ ሊወጣ የነበረ በርካታ ቁጥር ያለው ወርቅ በቁጥጥር ስር ዋለ። የአትሌት ቀነኒሳ በቀለ ሪከርድ በ16 ዓመት በኋላ መሰበሩ ተሰማ። እኒህንናም ሌሎችን በዝርዝር እናያለን። አሁን ወደ ዝርዝሩ እንለፍ። በኢትዮጵያም ከፍተኛ ቁጥር ያለው በወረርሽኙ የተያዘ ሰው መገኘቱ ተሰማ። በኢትዮጵያም ተጨማሪ 1652 ሰዎች የኮሮና ቫይረስ ተገኘባቸው። ተጨማሪም 377 ሰዎች ደግሞ አገግመዋል ተብሏል። ባለፉት 24 ሰዓት ውስጥ በተደረገ 22252 የላብራቶሪ ምርመራ 1652 ሰዎች የቫይረሱ እንደተገኘባቸውና ይህንም የጤና ሚኒስቴር ማረጋገጡን አሳውቋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥርም ወደ 28894 ከፍ ብሏል። በሌላ መልኩ በትናንትናው ዕለት 377 ሰዎች ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታ ያገገሙ ሰዎች ቁጥርም ወደ 12037 ከፍ ብሏል። ካለፉት 24 ሰዓት ምርመራ የ17 ሰዎች ሕይወት ማለፉንም ተከትሎም በኮሮና ቫይረስ የተነሳ የሟቾች ቁጥርም ወደ 509 ከፍ ብሏል። በአሁኑ ወቅት 199 ሰዎች በጽኑ ህሙማን ላይ ሲገኙ 16346 ሰዎች ደግሞ ቫይረሱ ያለባቸው ሰዎች መሆናቸው ተገልጿል። በኢትዮጵያም በአጠቃላይ እስከዛሬ 589694 የላብራቶሪ ምርመራ መካሄዱን ነው የጤና ሚኒስቴሯ ያሳወቁትም። ግድቡን በተመለከተም ተጀመረው ውይይት እንዲቀጥል ሊቀ ጳጳስ ፍራንሲስኮ ጥሪ ያቀረቡ። ኢትዮጵያም ሱዳንና ግብጽ ግድቡን በተመለከተ የጀመሩትን ውይይት አጠናክረው እንዲቀጥሉ የዓለም ካቶሊካውያን አባት ርዕሳነ ሊቃነ ጳጳስ ፍራንሲስኮም ጥሪ አቅርበዋል። አባ ፍራንሲስኮም ግድቡን በተመለከተ ያለው ልዩነት ወደ ግጭት እንዳያመራም ጥንቃቄ ሊያደርጉ እንደሚገባም ሀገራቱን አሳስበዋል። ዘላለማዊ ወንዝ የህይወት ምንጭ የሚለያይ ሳይሆን የሚያቀራርብ፣ ከጠላትነት ይልቅ ወዳጅነትን፣ ብልጽግናን፣ ወንድማማችነትን የሚያጠናክር እንጂ የሚከፋፍልና ያለመግባባትና የግጭት ምንጭ እንዳይሆንም የሚመለከታቸው ሁሉንም አካላት በጀመሩት የውይይት መንገድ እንዲቀጥሉም ጥሪ አቅርበዋል። እሳቸው አክለውም ውይይት ብቻ ምርጫችሁ ይሁንም ብለው ነው ዛሬም ሊቀ ጳጳስ ፍራንሲስኮም ጥሪ ያቀረቡት። ኢንጂነርም ታከለ ኡማ መቀመጫቸውን አዲስ አበባ ካደረጉ የዓለም አቀፍ ተቋማትና የዲፕሎማቲክ ማህበረሰብ አባላት ጋር ቆይታ አደረጉ። በቆይታቸውም የተማሪዎች ምገባ፣ የሸክላና የዕደ ጥበባት ማዕከላት ስራዎች ጨምሮም በሌሎች ማህበራዊ ስራዎች ዙሪያ ማብራሪያ ሰጥተዋል። የዲፕሎማቲክ ማህበረሰቡ የዕደ ጥበብና የሸክላ ስራዎች ወደ ውጭ ገበያ እንዲቀርቡ፣ የገበያ ትስስር እንዲፈጠርም ትብብር እንዲያደርጉና በዘርፉ የተሰማሩ ነዋሪዎችን እንዲደግፉ ኢንጂነር ታከለ ኡማ ጥሪ ማቅረባቸውን የከተማው ከንቲባ ጽሕፈት ቤት አስታውቋል። የዲፕሎማቲክ ማህበረሰብ አባላቱም የከተማ አስተዳደሩ እያከናወናቸው ያሉ ስራዎችን አድናቆት እንዳላቸውና ድጋፍ እንደሚያደርጉም ገልጸዋል። ኢንጂነር ታከለ ኡማም በእንስራ የሸክላ ማዕከል የተዘጋጁ የሸክላ ውጤቶችን ለዲፕሎማቲክ ማህበረሰብ በስጦታ አበርክተው ማስተዋወቃቸውን የተነገረው። ወርቅ በህገወጥ መንገድ ከሀገር ሊወጣ ሲል መያዙ ተሰማም። 23000 ግራም ወርቅ በህገወጥ መንገድ ከሀገር ሊወጣ ሲል መያዙን የገቢዎች ሚኒስቴር አስታወቀም። በትናንትናው ዕለት 46 ሚሊዮን ብር ግምት ዋጋ ያለው 23000 ግራም ወርቅ ከሀገር ሊወጣ ሲል መያዙን የገቢዎች ሚኒስቴር አስታወቀም። 23000 ግራም ወርቁም ናይጄሪያዊ ዜግነት ባለው ግለሰብ ከሀገር ሊወጣ ሲል በቦሌ አየር መንገድ መያዙን ሚኒስተሩ አስታውቋል። ግለሰቡ ወርቆቹን በህገወጥ መንገድ ወደ ዱባይ ይዞ ለመሄድ ሲሞክር ነው በቁጥጥር ስር የዋለው ነው የተባለው። ይህን ህገወጥ ተግባር በቁጥጥር ስር ላዋሉ የቦሌ ቅርንጫፍ ጽሕፈት ቤት አመራሮች፣ ሰራተኞችና የጸጥታ አካላት የገቢዎች ሚኒስቴርና የጉምሩክ ኮሚሽን ምስጋናቸውን አቅርበዋል።
በመጪው መስከረም ወር እምቦጭ አረምን ለማስወገድ የሚያስችል የዘመቻ ስራ ይከናወናል አሉ ምክትል ጠቅላይ ሚኒስትር ደመቀ መኮንን። በመጪው መስከረም ወር እምቦጭ አረምን ለማስወገድ የሚያስችል የዘመቻ ስራ እንደሚከናወን ምክትል ጠቅላይ ሚኒስትሩ ገለጹ። የእምቦጭ አረምን በዘላቂነት ለማከናወን ለመቆጣጠር ያስችላል ተብሎ በተዘጋጀው ስትራቴጂ እቅድ ላይ ምክትል ጠቅላይ ሚኒስትር ደመቀ መኮንን በተገኙበት ውይይት ተደርጓል። ስትራቴጂክ እቅዱም አረሙን ለማስወገድ በዘላቂነት የውሃና አካባቢ ጥበቃ መስራትና ነፃ የሐይቅ ዳርቻ መስራትም እንዲሁም በሐይቁ ዙሪያ የሚኖሩ አርሶ አደሮችን የኑሮ ሁኔታ ማሻሻል ላይ ትኩረት ያደረገ ነው ተብሏል። እቅዱ ላይ ገለጻ ያደረጉት የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ በበኩላቸው የእምቦጭ አረም 1956 ዓ.ም በአባ ሳሙኤል ግድብ ለመጀመሪያ ጊዜ የታየ መጤ አረም መሆኑንም ገልጸዋል። ከ2004 ጀምሮ በጣና ሐይቅ ላይም አረሙ በፍጥነት እየተስፋፋ መሆኑን በአማራ ክልል በሚገኙ 7 ወረዳዎችና 35 ቀበሌዎች መዳረሱንም ተናግረዋል። እምቦጭ አረም በብዝሃ ሕይወት እንዲሁም በማህበራዊና ኢኮኖሚያዊ መስኮች ላይ የደቀነው ስጋት ከፍተኛ መሆኑን ነው የገለጹት። በጣና ሐይቅና በአጠቃላይ በጣና ተፋሰስ ዙሪያም የእርሻ መስፋፋት፣ የውሃ አካላት ላይ የሚከናወኑ የልማት ስራዎችን ከተማና ከኢንዱስትሪ ወደ ጣና ሐይቅ የሚገቡ ፈሳሾችን አረሙ እንዲስፋፋም አስተዋጽኦ እያደረጉ መሆኑ ነው የተነገረው። ይሁንና አረሙን ማስወገድ የሚቻለው ልማዳዊ ከሆነ አሰራር ወጥቶ ስትራቴጂውን ተግባራዊ ለማድረግ በጋራ መስራት እንደሚገባም ነው ያሳሰቡትም። በአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ የተመራ የልዑክ ቡድን ሰመራ መግባቱ ተሰማም። በአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ የተመራ ልዑክ በጎርፍ አደጋ ለተጎዱ ወገኖቹ ድጋፍ ለማድረግ ነው ሰመራም አፋር የገባው። የልዑክ አባላቱ ሰመራ ሱልጣን አሊሚራ አርፋን አውሮፕላን ማረፊያ ሲደርሱ የአፋር ክልል ርዕሰ መስተዳድር አወል አርባን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። በጉዞውም የገቢዎች ሚኒስትር አቶ ላቀ አያሌውን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች እንደተገኙ ነው የተነገረው። በርዕሰ መስተዳድር ተመስገን ጥሩነህ የተመራው ልዑክ ትናንት በኦሮሚያ ክልል ጉዳት ለደረሰባቸው ዜጎችም ድጋፍ ማድረጉ ይታወቃል። ትናንትም በተካሄደው የዳያመንድ ሊግ ውድድር አትሌት ለተሰንበት ግደይ በ5000 ሜትር የሴቶች ውድድር 14 ደቂቃ 26 ሰከንድ 57 ማይክሮ ሰከንድ በሆነ ጊዜም ኬንያዊቷን ሄለን ኦቢሪን ተከትላም ሁለተኛ በመሆን ድል አጣጣመች። በ1500 ሜትር የተወዳደሩት አትሌት ዮሚፍ ቀጀልቻ አምስተኛ ሆኖ ሲያጠናቅቅ የ3000 ሜትር መሰናክል ተሰላፊዎች አትሌት ለሜቻ ግርማ ስምንተኛ፣ አትሌት ጌትነት ዋለ 10ኛ በመሆን የ2020ን ዲያመንድ ሊግ ውድድር ሀ ብለው መጀመራቸው ነው የታወቀው። ይህ በእንዲህ እንዳለ ለ16 ዓመት ተይዞ የነበረው ክብረ ወሰን በኡጋንዳዊ ወጣት መሰበሩ ተሰማ። ኡጋንዳዊው ጆሹዋ ቼፕቴጌ ትናንት በፈረንሳይ ሞናኮ በተካሄደው የዳይመንድ ሊግ ውድድር ለ16 ዓመታት በቀነኒሳ በቀለ ተይዞ የነበረውን የ5000 ሜትር ሩጫ ክብረ ወሰን በ2 ሰከንድ ማሻሻል ችሏል ነው የተባለው። የ23 ዓመቱ ወጣት ባለፈው ዓመት በዶሃ የዓለም ሻምፒዮና ላይ የ10,000 ሜትር አሸናፊ በሆነበት ወቅት የ5000 ሜትር ክብረ ወሰን ለማሻሻል እቅድ እንዳለው ገልጾ የነበረ ሲሆን በቅርብ ዓመታት ያሳካዋል ተብሎ አልተገመተም ነበር። ነገር ግን በትናንትናው የሞናኮ ውድድር ላይ 5000 ሜትሩን 12 ደቂቃ 35 ሰከንድ 36 ማይክሮ ሰከንድ በሆነ ሰዓት በመጨረስ የቀነኒሳን ክብረ ወሰን ማሻሻሉ ተነግሯል። ቀነኒሳ በቀለም የዛሬ 16 ዓመት ክብረ ወሰኑን ሲያስመዘግብ ውድድሩን የጨረሰው በ12 ደቂቃ 37 ሰከንድ 35 ማይክሮ ሰከንድ እንደነበር ቢቢሲ ዘግቧል። በሚያስገርም ሁኔታ ቸፕቴንግም በዚህ ዓመት ክብረ ወሰን ሲሰብር ይህ ለሁለተኛ ጊዜው ነው። ባለፈው የካቲት ወር ላይም በተካሄደው የ5 ኪሎ ሜትር ሩጫ ሰዓት ማሻሻሉንም መረጃዎች ያመላክታሉ። በዚህ ዓመት በእውነቱ ሞራልን ሰብሰብ አድርጎ ለመስራት ትንሽ ይከብዳል። ምክንያቱም በወረርሽኙ ምክንያት ሰዎች ከቤታቸው አይወጡም። ብዙ ነገሮችም በፊት እንደነበሩት አይደሉም፣ ተቀይረዋል። ነገር ግን በዚህ ሁኔታ ውስጥ በማሸነፌ በጣም ደስተኛ ነኝ ሲል ነው የተናገረው። ታናሽ ወንድሙ ጆሴፌስ ደግሞ በመጀመሪያው የዳይመንድ ሊግ ተሳትፎ እሱን ተከትሎ ሁለተኛ ሆኖ መጨረስ ችሏል ነው የተባለው። ኖርዌያዊው ዓለም ሻምፒዮን ካርስተን ዋልሆርም ደግሞ በ400 ሜትር መሰናክል ውድድሩን በአውሮፓውያኑ 1992 በኬቨን ያንግ ተይዞ የነበረውን ክብረ ወሰን መስበር ችሏል ነው የተባለው። ለብቻው በማለት በሚያስደፍር መልኩ ሲሮጥ የነበረው ካርሰን ውድድሩን በ47 ሰከንድ ከ10 ማይክሮ ሰከንድ ጨርሶታል። ዛሬ ዜናዎች እነዚህን ይመስሉ ነበር። በሌላም ዜናዎች እስከምንገናኝ ሰላም ሁኑልን።